ሰላም ሰላም፣ እንዴት ናችሁ? የደሱ Health TV ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ እንድናወራ የፈለግኩት ምንድን ነው ወይም ደግሞ እንድንወያይ የፈለግኩት ስለ ለውዝ የጤና በረከቶች እናወራለን። በተለይ ለውዝ አንዳንድ ነገሮችን define እናደርጋለን ስለ ለውዝ፣ ስለ የለውዝን ጥቅም፣ እንደገና ደግሞ ለውዝን አብዝተን ብንጠቀምስ ምን ጉዳት አለው የሚለውንና መመገብ የሌለባቸው ሰዎችስ እነማን ናቸው የሚለውን በደንብ አብረን እናወራለን፣ እንወያያለን፣ እንማማራለን። ከዛ በፊት ግን account ኤን like እና subscribe እያደረጋችሁ እንድታበረታቱኝ ስል እጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳባችን ስንገባ እንግዲህ ለውዝ ከፍተኛ ከምግብ ጥቅሞች ውስጥ የሚመደብ እንዲሁም በተለያዩ ነገሮች መመገብ የምንችለው ጠቃሚ ምግብ ነው ማለት ነው። በተለይ ደግሞ ለውዝን በመጠኑ ሳናበዛ የምንጠቀም ከሆነ ብዙ የጤና በረከቶች እናገኛለን። እንዲሁም ለውዝ እንግዲህ በባለፈው እንዳወራነው እንደነ ይሄ የአሳ አይነት content ኦች ያላቸው አሚኖ አሲዶችን፣ ጠቃሚ የሆኑ አሚኖ አሲዶችን ይዟል። በተለይ ደግሞ omega 3 fatty acid ወይም linoleic acid ብለን የምንጠራውን በውስጡ አካቶ የያዘ ትልቅ የምግብ ምርት ነው ማለት ነው። በተለይ በዳቦ፣ በለውዝ ሻይ እንዲሁም ከተለያዩ ነገሮች ጋር በመቀላቀል በተለያየ ነገር መመገብ እንችላለን ማለት ነው። በተለይ ደግሞ ጥሬውንም ቆልቶን በመመገብ ትልቅ የጤና በረከትን ማግኘት እንችላለን። በተለይ ደግሞ ለተዋልዶ ስርዓት ጤንነት በጣም ቆንጆ ነው። እንዳልነው የተዋልዶ ስርዓት ብለን የምንጠራው እንግዲህ አንዳንዴ ለወንዶችም አስፈላጊ ነው። ምክንያቱም ድካምን ስለሚቀንስ፣ በውስጡ ብዙ ንጥረ ነገሮችን ስላለ ድካምን ይቀንሳል። ለሴቶችም ወይም ደግሞ ለነፍሰ ጡር እናቶች አስፈላጊ የሆነውን ንጥረ ነገር ይዟል ማለት ነው። በተለይ ደግሞ folate የሚባለውን ለእርግዝና በጣም አስፈላጊ የሆነውን ሚኒራል በጣም አካቶ የያዘ ነው። ሌላው bad cholesterol ብለን የምንጠራውን በጣም ከ30% በታች ስለሆነ ለሰውነታችን በጣም አስፈላጊ የሆነ ነገርን ስለያዘ በደንብ አዘውትረን ብንመገብ እንጠቀማለን ማለት ነው። ሌላው ቆንጆ ኮሌስትሮልን ይዟል። ቅድም እንዳለው ይሄ monounsaturated fatty acid የሚባሉትን የያዘ ነው። ይህ monounsaturated fatty acid ደግሞ አጠቃላይ ለሰውነታችን፣ ለጭንቅላታችን፣ ለልባችን፣ ለተለያዩ የሰውነት part ኦቻችን መገንቢያ ሆኖ ስለሚያገለግል በጣም አስፈላጊ የሆነ የምግብ አይነት ነው ማለት ነው። በተለይ ደግሞ የሐሞት ጠጠር እንዳይኖር በማድረግ፣ በተለይ እነዚህ በፎስፈረስ፣ በፎስፌት እንዲሁም በ oxidation reaction ሊመጡ የሚችሉትን የ gallstone ላይ የሚፈጠሩ stone ኦችን እንዲቀንሱ በማድረግ፣ እንዲሁም ቅድም እንዳልነው በማዕድናት፣ በሚኒራል እንዲሁም ፋይበር አስፈላጊ የሆኑ ፕሮቲኖችን አጠቃሎ የያዘ ስለሆነ በጣም አስፈላጊ የምግብ content ነው ማለት ነው። በተለይ ደግሞ ለውዝ ሲቆላ p-coumaric የሚባል አሲድ በውስጡ አለ። ይሄ p-coumaric ደግሞ እንደምናውቀው ካንሰር እንዲሁም ካንሰር ነክ የጤና ችግሮችን በመዋጋት ትልቅ ሚና ይጫወታል። በተለይ ካንሰር የሚከሰተው እንግዲህ አንዳንዴ ከ gene change ወይም ደግሞ የ mutational activity ከሚመጡ ነገሮች ጋር ተያይዞ ስለሆነ እነዚህን ሴሎች ወይም ደግሞ ሊያመጡ የሚችሉትን አንዳንድ ንጥረ ነገሮችን በመዋጋት መርዛማ ኬሚካሎችን እንድናስወግድ ስለሚያደርግ በጣም አስፈላጊ ንጥረ ነገር ነው ማለት ነው። በተለይ ደግሞ በውስጡ እነ ማንጋኒዝን ስለያዘ ይህ መርዛማ ንጥረ ነገሮችን እንድንከላከል ያደርጋል። የአጥንታችን፣ በተለይ አጥንታችን ጤንነት በደንብ እንድንጠብቅ፣ እነዚህ ከተለያዩ ሰውነታችን ሊከሰቱ የሚችሉ አንዳንድ ከጊዜ ሂደት በኋላ የመጡ አንዳንድ የኬሚካሎች መጠራቀምን ሂደት በመቀነስ ከፍተኛ የሆነ ጥቅም አለው ማለት ነው።
እንግዲህ ለውዝ በየቀኑ አንድ ሰው ከ30 እስከ 40 ግራም ቢወስድ ብዙ የጤና በረከቶችን ያገኛል። በተለይ ደግሞ የሐሞት ጠጠር እንዳይፈጠር፣ የልብ ችግር እንዳይኖር፣ በተለይ coronary artery disease ጋር ተያይዞ ሊፈጠሩ የሚችሉ ችግሮችን በመቀነስ፣ የአይነት 2 የስኳር በሽታን በመከላከል፣ በተለይ አይነት 2 የስኳር በሽታ ብዙ ጊዜ የሚመጣው ከ40 ዓመት በላይ ነው። ስለዚህ እድሜ እየጨመረ ሲሄድ የኢንሱሊን function ወይም ደግሞ የኢንሱሊን activity በተለያዩ ነገሮች እንዳይዛባና ተግባሩን እንዳይቀይር በማድረግ ሊመጡ የሚችሉ ችግሮችን እስከ 25 ከ25 እስከ 30% አካባቢ መቀነስ እንችላለን ማለት ነው። ሌላው tryptophan የሚባል amino acid በውስጡ ይዟል። ስለዚህ ይሄ amino acid ደግሞ ምንድነው ተግባሩ? ብዙ ጊዜ አንዳንድ ይሄ depression ምናምን ሲኖር ወይም ደግሞ ድባቴ ወይም ድብርት ምናምን በሚኖርበት ሰዓት ላይ serotonin የሚባለውን ሆርሞን በስርዓት እና በአግባቡ እንዲመረት ያደርጋል። ሌላው ደግሞ cortisol የሚባለውን የድብርት ሆርሞን እንዳይጨምር በማድረግ ወይም ደግሞ activate እንዲሆን በማድረግ አንዳንድ depression ምናምን ሲሰማን ደስታ እንድንፈጥር ወይም ደግሞ እንድናስተካክል፣ ይሄን ይሄ mood ኣችን እንድናስተካክል ከሚያደርጉ ንጥረ ነገሮች ውስጥ አንዱን ስለያዘ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ በውስጡ እነ ቫይታሚን B3 ን፣ niacin፣ ቫይታሚን B1 ን፣ thiamine የሚባሉ ንጥረ ነገሮችን ስለያዘ በጣም ለአእምሮ ወይም ደግሞ ለጭንቅላታችን ከፍተኛ ምርጫ ከምናደርግባቸው ምግቦች ውስጥ አንዱ ነው። በተለይ ደግሞ ይሄ በመኖሩ የማስታወስ አድማሳችን ያሰፋል። ያ ሲባል አንዳንድ ለምሳሌ የሚያነቡ ሰዎች አዘውትሮ ለውዝን ቢጠቀሙ ከፍተኛ የሆነ ያነበቡትን rehearse እንዲያደርጉ በማድረግ፣ አንዳንድ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ ችግሮች፣ ለምሳሌ ብዙ ጊዜ እነዚህ Parkinson's disease እነ አልዛይመርስ ስለምንጠራቸው፣ እንዲሁም ሌሎች ከቅባት ማነስ ጋር ወይም ደግሞ ይሄ ከነርቭ ችግር ጋር ሊመጡ የሚችሉ የጭንቅላት ህመሞችን በመቀነስ ከፍተኛ የሆነ ሚና ስለሚጫወቱ አዘውትሮን ለውዝን ብንመገብ ከፍተኛ የሆነ ጥቅም እናገኛለን ማለት ነው። ስለዚህ መቼም ለውዝ ገበያ ላይ አይጠፋም እና የአመጋገብ ስርዓታችን ግን ብዙ ጊዜ አንጠቀምም። ለውዝ እንግዲህ የራሱ በቅቤ መልክ አለ የተዘጋጀ። በተለይ pure ኡን ታገኘን አንዳንዴ ከመድኃኒት እና መድኃኒት ኤጀንሲ ቁጥጥር ስር የሆኑ የሚመረቱ አሉ። እነሱ የተለያዩ ኬሚካሎች ስለሚጨመርባቸው normal ላይሆኑ ይችላሉ። ግን ይሄ በመድኃኒት ቁጥጥር አልፈው የመጡ ብዙ አይነት የለውዝ አይነቶች አሉ። ለምሳሌ ተስፋዬ ለውዝ ብለን የምንጠራው እኔ ብዙ ጊዜ እጠቀመዋለሁ እና እሱ በጣም ቆንጆ የሆነ ከ sodium content ያነሰ እንዲሁም ካርቦሃይድሬት የሌለው ስለሆነ በጣም ተመራጭ ነው። በተለይ ተስፋዬ ለውዝ እኔ ብዙ ጊዜ እጠቀመዋለሁ እና ይሄ የለውዝ አይነት ከፍተኛ የሆነ የፕሮቲን መጠን አለው። ከፍተኛ የሆነ የፋይበር ይዘትን ይዟል። ሲቀጥል ደግሞ ከፍተኛ የሆነ ካሎሪ አለው። ነገር ግን ዝቅተኛ የሆነ ካርቦሃይድሬት content ስላለው በጣም ተመራጭ ያደርገዋል ማለት ነው። ይሄ ደግሞ አንዳንድ ከእድሜ መግፋት ጋር ተያይዞ ወይም ደግሞ የ non communicable disease የሚባሉትን ችግሮች እንዳይፈጠሩ ስለሚያደርግ እኔ በጣም እወደዋለሁ፣ እመርጠዋለሁ። ስለዚህ እነዚህን አይነት content ኦች ታገኘን በቀን ከ30 እስከ 40 ግራም ብንወስድ በጣም እጅግ አስፈላጊ የጤና በረከቶችን እናገኝበታለን ማለት ነው። ስለዚህ ከዚህ በመቀጠል አንዳንድ ለውዝን ብንመገብ ምን ምን የጤና ጥቅሞች እናገኛለን የሚለውን በዝርዝር እስከ 12 13 አካባቢ የሚደርሱ በደንብ እንወያያለን ማለት ነው። አንደኛ፣ ክብደትን ለመቀነስ ከሚያስፈልጉ ምግቦች ውስጥ ለውዝ አንዱ ነው ማለት ነው። በተለይ ደግሞ ቅድም እንዳልነው ከፍተኛ የሆነ የፋይበር ይዘት አለው። በተለይ ደግሞ ፋይበሮችን ስናያቸው በሁለት ነው የሚከፈሉት። በውሃ የሚሟሙና በውሃ ማይሟሙ ብለን እንጠራቸዋለን ማለት ነው። በተለይ እነዚህ በውሃ ማይሟሙ የአንጀታችን ግድግዳ ወይም ደግሞ እነዚህ የ hunger activity እንዳይከሰትና የተመገብነው ምግብ ለብዙ ሰዓት እንዲቆይ ወይም ደግሞ የተመገብነው ለውዝ ለብዙ ሰዓት ከ3 ከ4 ሰዓት እንዲቆይና የረሃብ ስሜት እንዳይሰማን ለብዙ ሰዓት ስለሚያቆዩ ሌላ extra የሆነ ካሎሪ እንዳንጠቀም ያደርግልናል ማለት ነው። ሌላው ደግሞ ይሄ water soluble የምንጠራው ደግሞ ብዙ ጊዜ ይሄ prebiotic ብለን የምንጠራቸው ወይም ደግሞ ይሄ essential የሆኑ ባክቴሪያዎች አንጀታችን ውስጥ የሚገኙ አንዳንድ ህዋሳቶች ወይም ባክቴሪያዎች ስለሚመገቡት ለእነሱ ምግብነት ስለሚያገለግል healthy የሆነ የአንጀት ግድግዳ እንዲኖረው ያደርጋል። እንዲሁም አጠቃላይ የምግብ እንሽርሽሪት ሂደታችን የተስተካከለና አሪፍ እንዲሆን ያደርጋል ማለት ነው። ቅድም እንዳልነው ዝቅተኛ የሆነ የካርቦሃይድሬት ይዘት አለው። ስለዚህ ብዙ ጊዜ carbohydrate content ያላቸው ይዘቶችም ስንጠቀም ከፍተኛ የሆነ ውፍረት ይመጣል። እንዲሁም body mass index ኣችን ስናየው ከ25 በላይ ነው የሚሆን በሱ የሚመጣው ውፍረት ማለት ነው። ነገር ግን ፕሮቲንንና እነዚህ ፋይበርን አዘውትረን የምንጠቀም ከሆነ ግን ውፍረታችን አሪፍ ሆኖ body mass index ኣችን ደግሞ within normal interval ይሆናል ማለት ነው። ስለዚህ እነዚህን አዘውትረን በመጠቀም አስፈላጊ የሆነ ነገር ለውዝን አዘውትረን መጠቀም አስፈላጊ የሆነ ነገር እናገኝ እንችላለን። በተለይ ደግሞ አሚኖ ይሄ ይዟል፣ እነዚህ አሲዶችን ይዟል። በተለይ unsaturated fatty acid ይዟል በውስጡ፣ ጠቃሚ የሆነ ቅባት ማለት ነው። በተለይ mono unsaturated fatty acid በውስጡ የያዘ ስለሆነ ይሄ ደግሞ የመጥገብ ስሜትን ከሚያጎናጽፉ ምግቦች ውስጥ አንዱ ነው። ምክንያቱም በጣም አስፈላጊ ለሰውነታችን አስፈላጊ ከሚባሉ ቅባቶች ውስጥ አንዱ ነው። ለብዙ ነገሮች መስሪያ ስለሚያገለግል እንዲሁም የኢንሱሊንን ስራ በማገዝ አንዳንድ essential የሆኑ ወይም ደግሞ ይሄ በጣም extra የሆነ sugar ሲኖር ኢንሱሊን ስራውን እንዲፋጠንና ወደ ተለያዩ ነገሮች store እንዲያደርግን በማገዝ የተመጣጠነ ክብደት እንዲኖረን ያደርጋል። ሌላው ሁለተኛው ለልብ ጤና ወይም ደግሞ የልብ ህመምን ይከላከልልናል። ብዙ ጊዜ ቅድም እንዳልነው የ mono unsaturated fatty acid ብለን የምንጠራው በውስጡ የልብን ጤና የሚጠብቁ ይዘቶችን ስለያዘ እንዲሁም አንዳንድ በጣም ከባድ የሆኑ ወይም ደግሞ bad cholesterol ብለን የምንጠራቸውን በመቀነስ የልባችን የደም ስሮችን በማጠንከርና plaque እንዳይፈጠር በማድረግ፣ በተለይ ደግሞ ይሄ plaque በሚፈጠርበት ሰዓት ላይ የግፊት ዑደቱን እንዳይስተካከል በማድረግ አንዳንድ ችግሮችን ወይም ደግሞ የግፊት ሂደትን ሊያስከትል ይችላል። ግፊት ተከሰተ ማለት ደግሞ አደገኛ ወይም ደግሞ risk factor ለልብ ምክንያት ከሆኑ ምክንያቶች አንዱ ነው ማለት ነው። ስለዚህ ለልብ ጤና አስፈላጊ የሆነ ቅባት ነው ማለት ነው። በተለይ ደግሞ በውስጡ ይሄ niacin፣ ቫይታሚን E፣ ቫይታሚን E እንዲሁም ማግኒዥየምን ስለያዘ እነዚህ ደግሞ ምን ያህል ለልብ ጠቃሚ መሆናቸውን እናውቃለን። ምክንያቱም ማግኒዥየም እንደ ፖታሲየም አስፈላጊ የሆኑ ማዕድናት ነው ለልባችን። በተለይ የልብ የውሃ መጠንን በማመጣጠን የሶዲየም ብዛት ደግሞ እንዲቀንስ በማድረግ በጣም አስፈላጊ ስለሆነ ለልባችን ጤናም በጣም ትልቅ ነገር ነው ማለት ነው። ነገር ግን ከፍተኛ የሆነ ካሎሪ ስላለው ቅድም እንዳልነው አብዝተን የምንጠቀም ከሆነ further የሆነ ችግር በማምጣት አንዳንድ ችግሮችን ሊፈጥር ስለሚችል አዘውትረን ወይም ደግሞ በጣም ከመጠን በላይ ባንወስደው የተመረጠ ነው ማለት ነው። ሌላው arginine እና tryptophan የሚባሉ አሚኖ አሲዶችን ይዟል በውስጡ። ወይም ደግሞ በጣም ጠቃሚ የሆኑ ንጥረ ነገሮች ኮሌስትሮል እንዲቀንስ በማድረግ ግፊት እንዳይከሰት ያደርጋል ብዙ ጊዜ። ምክንያቱም ብዙ ጊዜ ቅድም እንዳልነው ግፊት ሲከሰት ከፍተኛ የሆነ የልብ ህመም ያመጣል። ስለዚህ ግፊትን ይቆጣጠሩልናል ማለት ነው። በተለይ ደግሞ ይሄ ቫይታሚን ኢም በውስጡ ስለያዘ ይሄ የኮሌስትሮል መጠንን በ oxidation reaction የሚመጣውን ችግር ይከላከልልናል ማለት ነው። ብዙ ጊዜ ለውዝን አዘውትሮ የሚወስዱ ሰዎች 5% አካባቢ ከማይመገቡ ሰዎች የልብ ህመምን እንዲቀንሱ ያደርጋል ማለት ነው። ሌላው ደግሞ የደም መርጋትን እንዳይከሰት ያደርጋል። ይሄ thrombosis ስለምንጠራው ወይም ደግሞ የደም መርጋት ችግር እንዳይከሰት ያደርጋል። ስለዚህ የደም ቱቦ ጤንነትን የሚጠብቅ፣ የደም መርጋት የማይከሰት ከሆነ ደግሞ የልባችን ጤንነት ጠበቅን ማለት ነው፣ በሌላ መንገድ ማለት ነው። ሶስተኛው ለሰውነት ግንባታ፣ በተለይ ደግሞ ቅድም እንዳልነው ከፍተኛ የሆነ ካሎሪ አለው፣ ከፍተኛ የሆነ ፕሮቲን አለው፣ ከፍተኛ የሆነ ፋይበር አለው። እንዲሁም ደግሞ ዝቅተኛ የሆነ ካርቦሃይድሬት ስላለው ከፍተኛ የሆነ muscle building mechanism ነው ማለት ነው ለውዝ። ምክንያቱም የ type of protein ስለሆነ፣ ፕሮቲን ደግሞ ምን ያህል ለሰውነታችን አስፈላጊ እንደሆነ እናውቃለን ማለት። ስለዚህ በጠቃሚ fat ኦችም የበለጸገ ስለሆነ ትክክለኛ የሰውነት ግንባታ እንድናገኝ ያደርጋል። ያ ማለት በተለይ ደግሞ thiamine፣ vitamin B1 ብለን የምንጠራው ለጡንቻ ግንባታ አስፈላጊ ስለሆነ thiamine ን ስለያዘ ትልቅ የሆነ ጥቅም እናገኝበታለን ማለት ነው። አራተኛ ስኳር ወይም ደግሞ የ type 2 DM ብለን የምንጠራውን ወይም አይነት 2 የስኳር በሽታን በሂደት ሊመጣ የሚችለውን ችግር እንቀንሳለን ማለት ነው። በተለይ ከፍተኛ የሆነ ፕሮቲን፣ ከፍተኛ የሆነ ፋይበር፣ ዝቅተኛ የሆነ ካርቦሃይድሬት ስላለው ከተመገብን በኋላ ያለውን ስኳር እንዳይጨምር ያደርጋል። በተለይ ደግሞ ይሄ glycemic lower የሆነ glycemic index ነው ያለው፣ ወይም ደግሞ ምግብ ከተመገብን በኋላ ያለው ስኳር ወይም ደግሞ የለውዝ ከተመገብን በኋላ ያለው የስኳር መጠን እንዳይጨምር ያደርጋል ማለት ነው። ስለዚህ lower glycemic index ያላቸው ምግቦች ደግሞ ብዙ ጊዜ ደሙ ውስጥ ያለውን የስኳር መጠን አይጨምሩም። ስለዚህ ከዛ ውስጥ አንዱ ማነው? ለውዝ ነው ማለት ነው። በተለይ ከፍተኛ የሆነ ፕሮቲን በከፍተኛ ደረጃ መያዙ ስኳርን እንድንቆጣጠር ያደርጋል ማለት ነው። በተለይ ደግሞ ይሄ metabolic syndrome ብለን የምንጠራቸውን፣ metabolic syndrome የሚባሉት ይሄ risk factor ናቸው። ብዙ ጊዜ ለልብ ህመም፣ ለኩላሊት ህመም፣ ለጭንቅላታችን ህመም እንዲሁም አንዳንድ ህመሞችን ሊያስከትሉ የሚችሉ ነገሮችን እንዲቀንስ በማድረግም ከፍተኛ የሆነ ሚና ይጫወታል ማለት ነው። አምስተኛ ጡት ወይም የጡት ካንሰርን ይከላከላል። እንዲሁም የአንጀትን፣ የጣፊያን አንዳንድ ካንሰሮች በተለያየ means እንዳይከሰቱ ያደርጋል። በተለይ የጡት ካንሰር በደንብ ይከላከላል ለውዝ የምንመገብ ከሆነ አብዝተን። በተለይ ደግሞ የ phytochemical በውስጡ ይዟል። እንዲሁም ሲቆላ በውስጡ phytomerric የሚባል anti acid ይዟል ማለት ነው። ወይም ንጥረ ነገር አሲድ ካንሰር oxidation reaction ላይ ወይም ደግሞ የ free radical ኦች እንድንቆጣጠር የሚያደርግልን ኬሚካል ይዟል ማለት ነው። ስለዚህ ለውዝን አዘውትረን ብንመገብ የካንሰር፣ በተለይ ደግሞ በጡት ካንሰር የሚጠቁ እህቶቻችን እስከ 30% አካባቢ ይህን ችግር ሊቀርፉ ይችላሉ ማለት ነው። ቅድም እንዳልነው የ oxidation ችግር እንዳይሆን ወይም ደግሞ የ oxidation ጭንቀት የሚባለውን ወይም ደግሞ ይሄ ጭንቀት እንዳይኖር በማድረግ free radical ኦች normal ሴሎቻችን እንዳያጠቁ ስለሚከላከልልን ከጡት ካንሰር እንድንገላገል ወይም ደግሞ እንድንከላከል ከሚያደርጉ ምግቦች ውስጥ አንዱ ለውዝ ነው ማለት ነው። ቅድም እንዳልነው በውስጡ ይሄ phytomerric የሚባል ኤንዛይም በመኖሩ በጣም አስፈላጊ የሆነ ኬሚካል ነው። እሱ ደግሞ ክብደት እንድንቀንስ ከሚያደርጉ ነገሮች አንዱ ስለሆነ አዘውትረን ብንመገብ ለውዝን ይህን ጥቅም እናገኛለን። ስድስተኛ ከፍተኛ የሆነ ጠቃሚ ወይም ደግሞ አስፈላጊ ስቦችን ይዟል። በተለይ linoleic acid ወይም oleic acid እንደነ ተልባ፣ ለውዝ ከምናገኝባቸው፣ ከእጽዋት ከምናገኝባቸው ነገሮች ውስጥ ለውዝ አንዱን ነው ማለት ነው። ይሄ ደግሞ እንግዲህ በጣም ጠቃሚ የሆነ ወይም ደግሞ የሰውነታችን ጤና ከሚያሻሽሉ ነገሮች ውስጥ አንዱ ነው። በተለይ በ omega 3 fatty acid መበልጸጉ ደግሞ ብዙ ጥቅሞችን እንድናጎናጽፍ የሚያደርገን ነው ማለት ነው። ስለዚህ አዘውትረን ለውዝን ብንጠቀም ወይም ደግሞ በመጠን ብንጠቀም በጣም ጠቃሚ የሆኑ oil ኦችን ወይም ደግሞ ቅባቶችን እናገኛለን ማለት ነው። ስለዚህ ሰውነትን ይገነባል ማለት ነው። ይሄ ሰውነትን ሲገነባ ደግሞ አላስፈላጊ የሆኑ ነገሮችን በሰውነታችን በማስወገድ ጠቃሚ የሆኑ ነገሮችን ደግሞ ሴሎቻችን እንዲገነቡ በማድረግ ከፍተኛ የሆነ ጥቅም አለው ማለት ነው። በተለይ ደግሞ ይሄ ቫይታሚንና ሚነራል በውስጡ አጭቆ ስለያዘ አስፈላጊ ያደርገዋል ማለት ነው። ይሄ ለውዝ ላይ የምናገኘው monounsaturated fatty acid ደግሞ ጠቃሚ essential የሆኑ fatty acid ኦችን ይዟል። ይሄ ደግሞ ከ50% በላይ አካባቢ ይዟል ማለት ነው። ስለዚህ ጎጂ የሆኑትን በመቀነስ ለተለያዩ የሰውነት መስሪያ የሚያገለግሉትን፣ በተለይ ደግሞ ሴሎቻችን የሚገነቡበትም አንዱ part ስለሆነ፣ አንዳንድ የነርቭ እንቅስቃሴ ዑደታቸውን ጠብቀው እንዲንቀሳቀሱ የሚያደርጉ፣ በተለይ ደግሞ የ myelin sheath ብለን የምንጠራው የሚሰሩት ከ fat ነው፣ የሚሰሩ ከተለያየ ነገር ስለሆነ፣ እንዲሁም አጠቃላይ የሰውነታችን ዑደት በመጠበቅ ትልቅ ሚናን ስለሚጫወት ለውዝን በመጠኑ ብንጠቀም ይህን ጥቅም እናገኛለን ማለት ነው። ሰባተኛ በ antioxidant የበለጸገ ነው። እንግዲህ antioxidant ማለት ምን ማለት እንደሆነ እናውቃለን። Antioxidant ማለት በአማርኛ ጸረ ሙቀት አማቂ ማለት ነው። ጸረ ሙቀት አማቂ ማለት አላስፈላጊ በጊዜ ሂደት የመጡ አላስፈላጊ ኬሚካሎች፣ free radical ብለን የምንጠራቸውን ወይም ደግሞ የመርዛማ ኬሚካሎች ሴሎቻችን ለተለያየ በሽታ ሊዳርጉ የሚችሉ፣ ለምሳሌ ለካንሰር፣ ለተለያዩ ይህንን communicable disease ብለን የምንጠራቸው ሊያጋልጡ የሚችሉትን በመቀነስ ጸረ ሙቀት አማቂ ይባላል ማለት ነው። ወይ ደግሞ antioxidant በውስጡ እነዚህ quercetin፣ resveratrol የሚባል፣ quercetin፣ እንዲሁም tocopherol፣ እንዲሁም flavonoid ኦችን አጠቃሎ የያዘ ነው። ስለዚህ እነዚህን አጠቃሎ የያዘ ስለሆነ የ antioxidant effect አላቸው። ይሄ ደግሞ ብዙ free radical ኦችን ወይም ደግሞ መርዛማ ኬሚካሎችን ከሰውነታችን ያስወጥልናል ማለት ነው። እነዚህ መርዛማ ኬሚካሎች ብዙ ጊዜ ከ normal ሴሎቻችን ጋር attach እያደረጉ ለአንዳንድ በሽታ ሊያጋልጡ ስለሚችሉ፣ በተለይ ደግሞ ቅድም እንዳልነው ይሄ በጣም አስቀያሚ የሆነ በሽታ እንደ ካንሰር አይነት፣ የልብ ህመም፣ የኩላሊት በሽታ እንዲሁም አንዳንድ የጭንቅላት እጢ ሊያስከትል ስለሚችል አዘውትረን ብንመገብ ከ antioxidant ከምናገኝባቸው ምግቦች ውስጥ አንዱ ለውዝ ነው ማለት ነው። ስምንተኛ ድብርትን ወይም ድባቴ ወይም ደግሞ ይሄ depression ን እንድንከላከል ከሚያደርጉ ምግቦች ውስጥ አንዱ ለውዝ ነው። በመጀመሪያ ደረጃ በውስጡ tryptophan የሚባል አሲድ ይዟል። Amino acid ይዟል ማለት ነው። ይሄ amino acid ደግሞ በጣም አስፈላጊ ነው። በተለይ ደግሞ እነዚህ ሆርሞኖች እነ serotonin እንዲመረቱ እና የ serotonin መመረት ደግሞ ምን ያህል አስፈላጊ እንደሆነ እናውቃለን። በተለይ depression ከሚያስወግዱልን ሆርሞኖች አንዱ serotonin ማለት ነው። ደስታን እንዲያመጣና የደስታ ሆርሞን እየተባለ ይጠራል። እንዲሁም አንዳንድ depression ሊያመጡ የሚችሉ ሆርሞኖች ለምሳሌ እነ cortisol ን በመቀነስ ወይም በማመጣጠን እነዚህ ከድብርት ወይም ደግሞ ከ mood ጋር ተያይዞ ሊመጡ የሚችሉትን ችግሮች ማስተካከል ይቻላል። በተለይ ደግሞ thiamine የሚባል ወይም በ vitamin B1 የሚባል ንጥረ ነገር ስለያዘ ከድካም ጋር ተያይዞ በተለይ ድካም ሲኖር አንዳንዴ depression ምናምን ይኖራል እና thiamine ም ስለያዘ ድካም እንዳይሰማንና የድካም ስሜት እንዳይኖር በማድረግ ከፍተኛ የሆነ ጥቅም ይሰጣል ማለት ነው ለውዝ። ዘጠነኛ ብግነትን ወይም ደግሞ inflammation ን ይከላከላል። በተለይ ብግነት ወይም ደግሞ inflammation ለብዙ ስር ለሰደዱ በሽታዎች መንስኤ እንደሆነ ይታወቃል። በተለይ ደግሞ ብዙ ጊዜ የቆየ ብግነት ወይም ደግሞ inflammation ለተለያዩ chronically ሊመጡ የሚችሉትን በሽታዎች በመቀነስ፣ በተለይ ደግሞ እነዚህ እንደ ካንሰር፣ ተላላፊ ላልሆኑ በሽታዎች አጠቃላይ መንስኤ ይሆናል ማለት ነው። ስለዚህ ከተለያዩ ጎጂ ነገሮች ይጠብቃል። በተለይ ደግሞ ለውዝ እንግዲህ በውስጡ antioxidant ን ይዟል። እነዚህ antioxidant ደግሞ ቅድም እንዳልናቸው ጸረ ሙቀት አማቂ ኬሚካል ይባላሉ እና ይሄ ደግሞ ከተለያዩ microbe ኦች በተለይ ከባክቴሪያ፣ ቫይረስ፣ fungal እንዲሁም protozoal disease ኦች እንድንከላከል ያደርጋሉ። ወይም ደግሞ ጎጂ የሆኑ ንጥረ ነገሮች ካሉ እነዚህ free radical ኦች እንድንከላከል ያደርጉልናል ማለት ነው። ስለዚህ በጣም አስፈላጊ ነው ማለት ነው ለውዝ። 10ኛ ለጽንስ በጣም ጠቃሚ ነው። እንግዲህ ቅድም እንዳልነው ጽንስ ላይ በተለይ ደግሞ ለነፍሰ ጡር እናቶች አዘውትረው ለውዝን ቢመገቡ በጣም አስገራሚ የሆነ የጤና ጥቅም ያገኛሉ። በተለይ ደግሞ በውስጡ folate የሚባል ንጥረ ነገር ይዟል። ይህ folate ማለት ደግሞ ምን ያህል how many ወይም ደግሞ በጣም አስፈላጊ የሆነ ለእናቶች፣ ለነፍሰ ጡር እናቶች አስፈላጊ የሆነ ንጥረ ነገር ነው። በተለይ የጽንሱን እድገት በማፋጠን፣ ጤነኛ የሆነ ህፃን እንዲወለድ፣ ኦርጋን ትክክለኛ ኦርጋን እንዲኖረው፣ ይሄ healthy የሆነ ህፃን እንድትወልድ ከሚያደርጉ ንጥረ ነገሮች ውስጥ አንዱ folate ነው ማለት ነው። በተለይ ደግሞ ከ folate ጋር ተያይዞ ሊመጡ የሚችሉ ችግሮችን፣ በተለይ ደግሞ ይሄ congenital disorder፣ እንዲሁም አንዳንድ ከ vertebral column ጋር ሊመጡ የሚችሉ ችግሮችን፣ ይሄ ደግሞ የጀርባ ክፍተት ሊፈጠር የሚችለውን ችግር፣ spinal bifida፣ አንዳንድ ነገሮችን ሊከላከል ይችላል ማለት ነው። አዘውትራ እናቷ ለእሷም ከፍተኛ የሆነ ጥቅም ይሰጣል ማለት ነው። እንግዲህ folate አንዱ በጣም ለሰውነታችን አስፈላጊ ከሆነ ንጥረ ነገሮች ወይም ደግሞ ይሄ vitamin B9 ልምጠራው በጣም አስፈላጊ ነው ማለት ነው። 11ኛ የአንጎል ስራን ያሻሽላል። እንግዲህ በውስጡ ቅድም እንዳየነው በውስጡ እነ vitamin B3 ወይም ደግሞ niacin፣ vitamin B1 thiamine ለአእምሮ እድገት በጣም ተመራጭ የሆኑ ምግቦች ናቸው። እነዚህ ምግቦች አዘውትረን የምንወስድ ከሆነ በጣም ቆንጆ የሆነ የአስተሳሰብ አድማስ እንዲኖር ያደርጋል። በተለይ ደግሞ ለውዝ በእነዚህ የንጥረ ነገሮች የተሞላ ስለሆነ አንብበን የማስታወስ አድማሳችን እንዲሰፋ፣ በተለይ rehearse ወይም ደግሞ ይሄ amnesia ን እንድንቀንስ በማድረግ ከፍተኛ ወይም ደግሞ ካነበብን በኋላ የሚተኘውን volatile የሚሆነውን memory ያችን intact እንዲሆን በማድረግ ከፍተኛ ሚና ይጫወታሉ። እንዲሁም መርዛማ የሆኑ ኬሚካሎች ካሉ፣ በተለይ በጊዜ ሂደት ከመጡ ወይም ከተጠራቀሙ እነዚህ ጎጂ የሆኑ free radical ኦች ራሳችንን እንድንጠብቅ በማድረግ፣ ሲቀጥል ደግሞ አንዳንድ ከ chronic ወይም ደግሞ ከ geriatrics age ላይ ሊመጡ የሚችሉ ችግሮችን፣ በተለይ እነዚህ macular degeneration፣ አንዳንድ ችግሮች በተለይ አይን ጋር connect ስላላቸው አይን ላይም ያለውን effect በመጠበቅ፣ ሲቀጥል ደግሞ ከ Parkinson's disease እንዲሁም ከአልዛይመርስ ጋር በመከላከል፣ እነዚህ በሽታዎች በመከላከል ራሳችንን እንጠብቅ ያደርጋል። በተለይ brain ኣችን ሲጎዳ ብዙ ጊዜ አይናችንም አብሮ የሆነ problem ይደርስበታል እና በተለይ ከእይታ ጋር ያለውን ሂደትም በማፋጠን ከፍተኛ ሚና ይጫወታሉ ማለት ነው እነዚህ ኬሚካሎች ወይም ንጥረ ነገሮች ማለት ነው። ስለዚህ ይህን ለውዝን አዘውትረን ብንጠቀም የ vitamin B3 እና የ vitamin B1 ን ግልጋሎት ማግኘት እንችላለን ማለት ነው። 12ኛ የቆዳን ጤና ያሻሽላል። በተለይ ጤናማ የሆነ ስብ ስላለው በውስጡ፣ ይሄ monounsaturated fatty acid ብለን የምንጠራውን ስለያዘ፣ ቫይታሚኖችን እንዲሁም antioxidant ን ስለያዘ ለቆዳ ጤንነት በጣም አስፈላጊ ነው ማለት ነው። በተለይ እርጥበትን እንዲያመጣጥን በማድረግ ቆዳችን የቆዳ መሸብሸብ እንዳይኖር፣ ድርቀት እንዳይኖር፣ አንዳንድ ከቆዳ ጋር ተያይዞ ሊመጡ የሚችሉ ችግሮችን በመቅረፍ ለውዝን ብንመገብ ጠቃሚ የሆኑ ቅባቶችን ማግኘት እንችላለን። በተለይ ደግሞ የቆዳችን ውበት ለመጠበቅ ለውዝን መብላት በጣም አስፈላጊ ነው ማለት ነው። ሌላው 13ኛው የደም ማነስን ይከላከላል። ብዙ ጊዜ ደም ማነስ ብለን የምንጠራው ከሆሞግሎቢን ወይም ደግሞ ይሄ RBC ጋር ወይም ደግሞ የቀይ ደም ሴሎች እጥረት በሚኖርበት ሰዓት ነው anemia ወይም ደግሞ የደም ማነስ ብለን የምንጠራው ማለት ነው። ደረጃዎች ቢኖሩትም ይሄ ነው እንግዲህ ሂደቱ። ስለዚህ ብረትና folate ን በውስጡ ስለያዘ ብዙ ጊዜ ለውዝን ብንመገብ የደም ማነስ ችግር ያለባቸው ሰዎች፣ በተለይ መዳብ የሚባለውን ማዕድንም አብሮ ስለያዘ፣ መዳብ ደግሞ የ iron መመጠጥ እንደ catalyst አብሮ ስለሚያገለግል የደም ማነስ ችግር ያለባቸው ሰዎች ለውዝን አዘውትረው ቢጠቀሙ ከ anemia ወይም ደግሞ ከደም ማነስ ችግር ራሳቸውን መከላከል ይችላሉ ማለት ነው። ብዙ ጊዜ anemia ሲከሰት by default anemia disease ላይሆን ይችላል። ምክንያቱም anemia በራሱ በሽታ ላይሆን ይችላል። ነገር ግን የደም ማነስ ሲመጣ ከዛ ጋር ተያይዞ ሊመጡ የሚችሉ ብዙ ችግሮች አሉ። በተለይ ከልብ ጋር ተያይዞ ሊመጡ የሚችሉ ማአት ነገሮች አሉ። Anemia ሲኖር ልባችንን ልንታመም እንችላለን። ስለዚህ ይህን ችግር ለውዝን በመመገብ ራሳችንን መከላከል እንችላለን ማለት ነው። ስለዚህ እነዚህ አስፈላጊ የሆኑ የጤና ጥቅሞች አሉት ማለት ነው። ለውዝ በተለይ ለውዝን በመጠኑ ሳናበዛ አዘውትረን ብንወስድ ወይም ደግሞ ከ30 እስከ 40 ግራም በየቀኑ ብንወስድ ለሰውነታችን በጣም ጠቃሚ የሆኑ fat ኦችን ወይም ደግሞ ይሄ monounsaturated fatty acid ን ወይም ደግሞ omega-3 fatty acid ማግኘት እንችላለን። ቫይታሚኖችን፣ ጠቃሚ ጠቃሚ የሆኑ በጣም አስፈላጊ የሆኑ ቫይታሚኖችን እናገኛለን። በጣም ወሳኝና ለሰውነታችን ጠቃሚ የሆኑ ሚነራሎችን ማግኘት እንችላለን። እንዲሁም ሰውነታችን መገንባት ተፈለግን ትክክለኛ የሆነ ውፍረት እንዲሰጠን ወይም ደግሞ ሰውነታችን አመጣጥኖ ኪሎአችን body mass index ኣችን አመጣጥኖ እንዲሁም ውፍረትን እንዲለግሰን ለማድረግ በውስጡ ፕሮቲን ስላለው እንዲሁም ጠቃሚ የሆኑ ፋይበሮች በተለይ ደግሞ ይሄ ለአንጀታችን ጠቃሚ የሆኑ ባክቴሪያዎች እንዲመገቡት በማድረግ ትክክለኛ የሆነ ጤንነታችንን ደግሞ health ኣችን መጠበቅ እንችላለን ማለት ነው። ነገር ግን አንዳንዴ እዚህ ላይ እንደ indication የምንናገረው ነገር አብዝተን መመገብ የሚያመጣው ችግርም አለ። በተለይ ከመጠን በላይ ለምሳሌ አንድ ሰው በየቀኑ ከ40 ግራም በላይ አዘውትሮ የሚወስድ ከሆነ ክብደት እንድንጨምር ያደርጋል። በተለይ ይህ ክብደት ቅድም እንዳልነው ከፍተኛ የሆነ የካሎሪ መጠን አለው። አብዝተን የምንወስድ ከሆነ ክብደታችን ከመጠን በላይ እንዲሆን ያደርጋል ማለት ነው። ስለዚህ ክብደታችን ከመጠን በላይ ሆነ ማለት ደግሞ አንዳንዴ obesity ያመጣል። Obesity ደግሞ the center of disease ይባላል። ምክንያቱም obesity ሲኖር ለብዙ በሽታዎች መነሻ ሊሆን ይችላል ማለት ነው። ስለዚህ obesity ከመጣ body mass index ኣችን አይመጣጠንም ማለት ነው። ስለዚህ obesity መኖር ደግሞ risk factor ነው ለተለያዩ በሽታዎች፣ ስር ለሰደዱ በሽታዎች፣ በተለይ ደግሞ እነዚህ non communicable disease ብለን የምንጠራቸውን እንዲይዙን ስለሚያደርግ ክብደታችን ከመጠን በላይ አብዝተን የምንወስድ ከሆነ ክብደታችን እንዲጨምር ያደርጋል ማለት ነው። ስለዚህ አመጣጥነን መውሰድ አለብን ማለት ነው። ሌላው ግፊት ያስከትላል። ቅድም እንዳልነው አብዝተን ከመጠን በላይ የምንወስድ ከሆነ ደም ስሮች ላይ በጣም ስለሚበዛ ደም ስር ላይ plaque እንዲፈጠር በማድረግ የደም ስርን ወይም ደግሞ የደም ቱቦን በማጥበብ ለከፍተኛ ግፊት ይዳርገናል ማለት ነው። ግፊት መጣ ማለት ደግሞ እንዳልነው በአለማችን ውስጥ በጣም አስቀያሚ የሚባል በሽታ ግፊት ነው። ምክንያቱም ለብዙ በሽታዎች መንስኤ ነው። በተለይ ግፊት ሲኖር ስኳር ይመጣል፣ ግፊት ሲኖር ስትሮክ ይመጣል፣ ግፊት ሲኖር የደም ችግር፣ የልብ ህመም ይመጣል። እና እንዲሁም ግፊት ሲኖር አንዳንድ የስኳር type 2 ወይም ደግሞ እነዚህ ችግሮች ሊመጡ ስለሚችሉ ግፊት እንዳይከሰትም መጥነን መመገብ አለብን ማለት ነው። ሌላው ጨጓራና የጨጓራ መፈጨት ችግር ያለባቸው ሰዎች ደግሞ አብዝቶ መውሰድ የለባቸውም። በተለይ ይሄ ለውዝ በፋይበር በጣም የበለፀገ ነው። ፋይበር ደግሞ እንግዲህ አንዳንድ ለዛ ችግር ያለባቸው ሰዎች ለብዙ ሰዓት ስለማይፈጭ እንደዚህ ችግር ያለባቸው ባይወስዱት ይመከራል። ሌላው ሴሊኒየም፣ የሴሊኒየም መመረዝ ያመጣል። የሴሊኒየም ብለን የምንጠራው ማዕድን ሰውነታችን ውስጥ ገብቶ toxic እንዲሆን ያደርጋል። በተለይ አብዝተን የምንወስድ ከሆነ ከጥቅሙ ይልቅ ጉዳቱ እንዲያመዝን ያደርጋል ማለት ነው። ሌላው ብጉር ያስከትላል። በተለይ ብጉር የሚያስቸግራቸው ሰዎች ብዙ ጊዜ ቅባታማ ምግቦችን እንዳይበሉ ይመከራል። ከዛ ውስጥ ደግሞ ለውዝ ነው። ምክንያቱም ለውዝ እንደ aggravating factor ወይም ደግሞ risk factor ነው እሱ እንዲከሰት ማለት። ስለዚህ ብጉር ያለባቸው ሰዎች ጭራሽ ነው ለውዝ ብዙ አብዝቶ ባይበሉ ይመረጣል። ሌላው አላርጂ ያለባቸው ሰዎች ማለት ነው። Allergic symptom ያለባቸው ሰዎችም አዘውትሮ እንዲወስዱት አይመከርም። ምክንያቱም ቅድም እንዳልነው አላርጂ የተለያዩ የቆዳ ችግሮችን ሊያስከትል ይችላል። የተለያዩ የሰውነት ክፍሎቻችን ችግርም ሊያስከትል ስለሚችል allergic symptom ያለባቸው ሰዎች እንዳይወስዱት ይመከራል። ሌላው መመገብ የሌለባቸው ሰዎችስ እነማን ናቸው የሚለውን ስናይ ብዙ ጊዜ ይሄ ቅድም እንዳልነው በከፍተኛ ከፍተኛ የሆነ ሲመገቡት አላርጂ ሊያመጣባቸው የሚችሉ ሰዎች በተለይ ወዲያውኑ እንደተመገቡት ይሄ rash፣ አንዳንድ ማሳከክ አይነት ስሜት፣ እንደዚህ መቅላት፣ ሰውነት መቅላት አይነት ስሜት የሚያስከትል ከሆነ እንዲሁም የአተነፋፈስ ችግር ሊያመጣ የሚችል ከሆነ መመገብ የለብንም ማለት ነው። ሁለተኛ diverticulosis፣ I mean diverticulitis ብለን የምንጠራውን የበሽታ ወይም ደግሞ ይሄ አንጀት ላይ pouch like structure ያለው እንደ diverticula፣ በተለይ diverticula ብለን የምንጠራው የ pouch ኦች ናቸው። የ pouch ኦች ጥርቅም diverticulosis የሚባል ያመጣል። ስለዚህ inflamed እና infection develop ሲያደርግ ደግሞ diverticulitis ብለን እንጠራዋለን ማለት ነው። ስለዚህ እንደዚህ Pouch structure ካለው አንድ ሰው እንደዚህ አይነት ችግር ካለበት የእብጠትን ሊያስከትል ስለሚችል፣ ለሌላ ችግር further የሆነ problem ሊያስከትል ስለሚችል እንዲህ አይነት ችግር ያለባቸው ሰዎች ጭራሹን ባይወስዱት ይመከራል። ሌላው የኩላሊት ችግር ያለባቸው፣ በተለይ ደግሞ renal stone ያለባቸው አጠቃላይ መውሰድ የለባቸውም። ምክንያቱም ከፍተኛ የሆነ oxalate አለው። ከፍተኛ oxalate ደግሞ further የሆነ የ stone ኑን መጠን size ኡን እንዲጨምር ማድረግ፣ አንዳንድ particle ኦች በሽንት መልክ እንዳይወገዱ ስለምንከለክል የኩላሊት ችግር ወይም ደግሞ stone problem ሊያመጣ ስለሚችል አዘውትሮ ባይወስዱት ወይም ደግሞ ጭራሹን ባይወስዱት ይመከራል። ሌላው ሪ ነው። ሪ ማለት እንግዲህ ከፍተኛ የሆነ purine ያላቸው ምግቦችን አዘውትረን የምንወስድ ከሆነ፣ ከዚህ ውስጥ ደግሞ ለውዝ በጣም ከመጠን በላይ የምንወስድ ከሆነ፣ እንደ ለውዝ፣ እንደ ቀይ ስጋ አይነት ነገሮችን አዘውትረን የምንወስድ ከሆነ፣ ሪ ደግሞ ብዙ ጊዜ ይሄ uric acid ብለን የምንጠራውን content renal ላይ እና አንዳንድ መገጣጠሚያ አካላት ላይ ሊበዛ ስለሚችል፣ ስለዚህ ይሄ ክሪስታሎች እንዲበዙ ያደርጋል ማለት ነው። የ uric acid ክሪስታሎች እንዲበዙና ለመገጣጠሚያ በሽታ እንድንጋለጥ ስለሚያደርግ እንደዚህ አይነት ችግር ያለባቸው ሰዎች እንዳይመገቡት ይመከራል ማለት ነው። ስለዚህ እንደዚህ አወራን ስለ ለውዝ። በተለይ ደግሞ እስከ 30 እስከ 40% አካባቢ መውሰድ፣ በቀን ውስጥ መመገብ ለጤናችን በጣም አስፈላጊ ነው። በተለይ ደግሞ ጤናችን ለመጠበቅ፣ አንዳንድ አላስፈላጊ ከሆኑ በሽታዎች ለመከላከል፣ ብዙ ግብአቶችን ለማግኘት፣ በተለይ ደግሞ ከሚነራል፣ ቫይታሚን፣ ፕሮቲን ለማግኘት፣ ፋይበሮችን ለማግኘት አዘውትረን እና እንዲሁ በመጠኑ ለውዝን ብንመገብ፣ በተለይ ደግሞ ከ30 እስከ 40% ለአንድ ሰው daily ይመከራል። ይህን ብንወስድ ከብዙ ነገሮች ጤናችን መጠበቅ እንችላለን። ለዛሬው ያለንን ትምህርት በዚህ እንጨርሳለን። ቀጣይ ላይ አንዳንድ ጠቃሚ የሆኑ ቪዲዮዎችን እንድለቅላችሁ እንግዲህ በጎነት ለራስ ነው። እናንተ like፣ subscribe ስታደርጉኝ እኔም አሪፍ አሪፍ የሆኑ ቪዲዮዎችን ለእናንተ እለቅላችኋለሁ። ስለዚህ like እና subscribe እያደረጋችሁ እንድታበረታቱ ስል ጠይቃለሁ። በተለይ ደግሞ friend ወይም ጓደኛ ያልሆናችሁ የደወል ምልክቱን በመንካት ለእናንተ notification እንዲደርሳችሁ በማድረግ ጓደኛ መሆን ትችላላችሁ። እናመሰግናለን። ለዛሬው ያለን ትምህርት እዚህ ላይ እንጨርሳለን። Bye bye።